ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። በአሜሪካ ይህ ወቅት የምርጫ ወቅት ነው። November 5 2024 ዓ.ም. የአሜሪካ ፕሬዝዳንታዊ እንደዚሁም የኮንግረስና የሴኔት ምርጫዎች ይካሄዳሉ። በዚህ ምርጫ ላይ ኢትዮጵያውያን ሁነኛ የሆነ እጩ በመምረጥ ለኢትዮጵያ በሀገር ውስጥም ሆነ በውጪ ለኢትዮጵያውያን የሚጠቅሙ እጩዎችን እንዲመርጡ በሚል የሰሜን አሜሪካ የኢትዮጵያውያን ሕዝብ ጉዳዮች ኮሚቴ ኤፓክ ቅስቀሳ እያደረገ ይገኛል። ኤፓክ የራሱን እጩዎችም በቅርቡ ይፋ ያደርጋል። በ October 12 ይህንን የተመለከተ ዝግጅት እዚህ በዋሽንግተን ዲሲ አካባቢ እንደሚደረግ ነው የሰማነው። እንግዲህ ከኤፓክ ሁለት አመራሮች ጋር የምናደርገውን ቆይታ እንድትከታተሉ እንጋብዛለን። መልካም ጊዜ። በጣም አመሰግናለሁ ወይዘሮ ዋሲ ተስፋ፣ እንደዚሁም ወይዘሪት ኢየሩሳሌም ክብረት፣ ሁለታችሁንም ከኤፓክ አመሰግናለሁ። እንግዲህ ከኤፓክ ብያለሁ፣ እናንተ ራሳችሁን ባጭሩ አስተዋውቃችሁ ወደ ውይይቱ ሄዳለሁ። ከወይዘሮ ዋሲ ልጀምር።
እሺ፣ ጤና ይስጥልኝ። ለዚህ እድል ስለጋበዝከኝ በጣም ከፍ ያለ ከፍ ያለ ምስጋና አቀርባለሁ። በኤፓክም በራሴም ስም ሆኜ ስሜ ዋሲ ተስፋ ነው። የኤፓክ አባል ነኝ። ያው 3 ዓመት በኤፓክ ስሰራ ስሳተፍ ከርሜያለሁኝ እና የ public relations እንትን ነኝ፣ የ public relations ኮሚቴ ኃላፊ ነኝ።
እንግዲህ የህዝብ ግንኙነት ክፍል ኃላፊ ማለት ነው በኤፓክ። ወይዘሪት ኢየሩሳ፣ ላንቺም እድሉ ልስጥሽ፣ ራስሽን አስተዋውቂ።
እንኳን ያችሁ thank you መሳይ ስለጋበዝከኝ። ስሜ ኢየሩሳሌም ነው። ደንቨር ኮሎራዶ የወጣቶች ኮሚቴ ውስጥ ነው serve የማደርገው ለኤኢፓክ።
ሁለታችሁንም አመሰግናለሁ። እንግዲህ ቀደም ሲል እንዳስተዋወቁት ይሄ የምርጫ ወቅት ነው። በዚህ በምርጫ ወቅት ላይ ኢትዮጵያውያን ሁነኛ የሆነ እጩ መርጠው ማለት ለኮንግረስም ሆነ ለሴኔት እንዲመርጡ ብሎም ለፕሬዚዳንታዊ ምርጫ ለኢትዮጵያውያን የሚጠቅም በዋናነት በኢትዮጵያ ጉዳይ ላይ ጠንካራ አቋም ያላቸውን እጩዎች እንዲመርጡ በሚል ቅስቀሳ እያደረጋችሁ ነው። ወደዛ ከመምጣት በፊት እንደ ወይዘሮ ዋሴ፣ ኤፓክ የአሜሪካ ኢትዮጵያውያን የሕዝብ ጉዳዮች ኮሚቴ ነው። በርካታ እንቅስቃሴዎች እንደሚያደርግ በቅርበት አውቃለሁ። እስቲ ከእናንተ እንስማ። እንደው ኤፓክ ገና ለሚያውቀው ሰው፣ ገና ማን ነው ኤፓክ ለሚል ምላሻችሁ ምንድን ነው?
እሺ፣ ኤፓክ እንግዲህ የተቋቋመው በፈረንጆች አቆጣጠር March 2021 ሲሆን እንትን ምንም አይነት የ political እንትን affiliation የሌለው ድርጅት ነው እና ዋናው የተቋቋመው የኢትዮጵያን community እንትን መብት በዚህ በአሜሪካን ሀገር በማስፋፋት እና ሁለተኛ ደግሞ የኢትዮጵያን መብት ደግሞ የኢትዮጵያን በሀገራችን ያለውን በመጠበቅ በሱ ነው የተቋቋምነው። እና ይህንንም ለማድረግ በጣም ብዙ አይነት ስራዎች ፈጽመናል። ለምሳሌ በኮንግረስ lobby በማድረግ እስካሁን ድረስ ወደ 320 የኮንግረስ መሪዎች ጋር ተገናኝተናል። ብዙ እንትን የኢትዮጵያ caucus የሚባል ነበረ ኮንግረስ ውስጥ፣ ማለት ስለ ኢትዮጵያ ውይይት የሚያደርግ የኢትዮጵያን ጉዳይ እንትን የሚል፣ ግን በጣም ሞቶ ነበረ። እሱን እንደገና እንትን ማድረግ፣ እንዲያድግ እንዲያብር ማድረግ፣ ሌሎች የኮንግረስ የኢትዮጵያ ደጋፊ የሆኑ እንዲገቡ እንዲሳተፉ ለእነሱ information በማቅረብ እንደዚህ እንደዚህ እንሰራለን። ከዛ ሌላ ደግሞ ያው በፖለቲካ ጉዳይ ለምሳሌ ባለፈው ምርጫ ቨርጂኒያ በተደረገው 2022 ኢትዮጵያን በሚደግፍ governor እንዲመረጥ በደንብ ተሳትፈን፣ ያው lobby አድርገን ታግለን election አቋቁመን ተሳትፈን elect እንዲደረግ አድርገናል። በተጨማሪ ደግሞ አንድ 20 አሜሪካን state ኦች ውስጥ የ election ኮሚቴ አለን። ሁል ጊዜ የኢትዮጵያን ጉዳይ የሚመለከቱ ኢትዮጵያን የሚደግፉ congressman ኦች እንዲመረጡ እነሱን ወደፊት ወደ ማስቀደም፣ ገንዘብም ደግሞ የሚሰጥበት ቦታ ካስፈለገ ለእነሱም ገንዘብ እየሰጠን፣ ያው አሜሪካን ሀገር ካለ ገንዘብ የሚሆን ነገር የለም። Fundraise እያደረግን እንደግፋቸዋለን። ባለፈው ዓመት ትልልቅ ነገር ሰራን የምንላቸው ምንድን ነው? እስካሁን ድረስ የወያኔና ከዛም በኋላ አሁን የአብይ እንትን በተለይ ወያኔ በጣም በጣም በቃ ስር የሰደደ ድጋፍ ነው ያላቸው አሜሪካን ሀገር እና ያንን አንዳንድ ቦታ እንትን ትንሽ መናድ ችለናል። ለምሳሌ በቅርቡ የፊላደልፊያ City Council ኢትዮጵያ ውስጥ የሚደረገውን ጭካኔና ፍጻሜ ማለት ግፍ አብይ የሚፈጽመውን እንትን ብለዋል፣ አውግዘዋል። እዚህ ደግሞ ካሊፎርኒያ ነው ያለሁበት state፣ ያው ሳንታ ባርብራ እና ደግሞ ዌስት ሆሊውድ ከተማዎች በደንብ resolution አሳልፈዋል። ኢትዮጵያ ውስጥ የሚደረገውን ጭፍጨፋ፣ በተለይ ደግሞ በአማራ ሕዝብ ላይ የሚደረገውን ስም ጠርተው እሱን ሁሉ አውግዘዋል። ስለዚህ እንደሱ እንደሱ አይነት ነገር እየሰራን ነው። ደግሞ የኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ በደረሰው እሱም እንትን World Council of Churches ጋር ሆነን ሰርተናል። አሁን ደግሞ በ United Nations የ human rights እንትን ምንድን ነው የ genocide እንትን ጋር እየሰራን ነው። በጣም እየሰሙን ነው። Material እየላክንላቸው ነው። ስለዚህ እንደዚህ እንደዚህ አይነት ነገር እያደረግን ነው። በዛ ደግሞ በተጨማሪ ደግሞ ብዙ ጽሁፎች አውጥተናል በየቦታው። ይኸው አሁን እንደምታየው አንተም ጋር እየመጣን ሌላም ሌላም ጋር እየሄድን የፈረንጆችን ሚዲያ እየሄድን ስለዚህ ስለ ኢትዮጵያ ጉዳይ፣ አሁን ስላለው ጭከና፣ የአብይ undemocratic የሆነ መንግስት፣ ስለ ጦርነቱ ህዝብ ላይ የሚካሄደው ስለሱ ሁሉ እያሳጣን ንግግር እናደርጋለን፣ ዝግጅት እናደርጋለን። ከዛ ሌላ ደግሞ ትልቅ ነገር የምንለው አሁን መጀመሪያ ላይ በጣም ኒውዮርክ ታይምስ ሆነ ምንም ጋዜጣ ለእኛ አስቸጋሪ ነበር፣ ምንም አይነት ነገር ለመጻፍ። አሁን ግን ትልቅ prominent የሆነ The Hill የሚባለው magazine ያው congressman ኦች በሙሉ የሚያነቡት ነው። በጣም policy make የሚያስደርግ ነው። Policy ን influence የሚያደርግ ነው። እዛ ላይ እንትን chairman ኣችን መስፍን ደጋግሞ ጽሁፍ አውጥቷል። ስለዚህ ይሄ ሁሉ ያው የእኛ ኤፓክ እስካሁን የሰራው ድል ነው ብለን እናምናለን። እና ደግሞ ዋነኛ ለመሆን የምንፈልገው እኛ ልክ እነዚህ Cuban አሜሪካኖች እንዴት አድርገው ለኩባ ቋሚ እንደሆኑ፣ የ Israel AIPAC ለይሁዶቹ እንዴት አይነት ቋሚ እንደሆነ፣ እኛ ደግሞ ለኢትዮጵያ ስንል ለኢትዮጵያ ሕዝብ ያው against ይሄ አሁን ያለባትን እንትን ጫና ለመቃወም፣ ከዛ ደግሞ እዚህ ላለ ነው ደግሞ መብታችንን ለማስጠበቅ ነው የተቋቋምነው። እና ይሄ ነው እንግዲህ ኤፓክ ባጭሩ ይሄ ነው።
በጣም አመሰግናለሁ። በሰፊው በዝርዝር ነው ስለ ኤፓክ እንግዲህ መረጃውን ያገኘነው። ምናልባት ወደ ኢየሩስ ስመጣ፣ ኢየሩስ፣ ጠቅለል ያለ ጥያቄ ነው እንግዲህ አንቺ የወጣቶች ክፍል ውስጥ ነው ያለሽው በኤፓክ እና እንደው የወጣቱ ተሳትፎ በእናንተ ውስጥ ምን ያህል ነው ማለት ይቻላል? ወጣቶች እየመጡ ነው? ኤፓክን አውቀው በደንብ ተረድተው ተጽዕኖ ፈጣሪነቱን አውቀው እየመጡ ነው? በዛ ዙሪያ የተሳካ ስራ እየሰራ ነው ብለሽ ታምኛለሽ?
መሳይ፣ we've been doing marketing ወጣቱን elect ለማድረግ በየቦታው በየ state ኡ ስለሆንን አንድ ላይ እንድንመጣ። አሁን last time ESNFA ላይ booth ነበረን እና እዛ ላይም ብዙ ወጣቶች መጥተው ስለ ኤፓክ ወጣት group ተምረው ነበረ። እንደገና ከዚሁም internship offer አድርገን ነበር ከዚህ በፊት። እዛ ላይም part ለማድረግ especially political science ተማሪ የሆኑ፣ journalism እያጠኑ ያሉ ኢትዮጵያኖች interest ኣቸውን አሳይተዋል ከኛ ጋር ለማድረግ። እና አሉ ኢትዮጵያ ብዙ ወጣቶች፣ generation ኢትዮጵያኖችም እንዲሁም ደግሞ Ethiopian አሜሪካኖችም interested አሉ ወጣቶች። እና ያንን ነገር more ማጉላት ይኖርብን engage እንዲሆኑ እየሰራን እንገኛለን። በተጨማሪ በዚህ አጋጣሚ እንደውም interested የሆናችሁ Ethiopian ወጣቶች ካላችሁ፣ እንዲሁም second generation ኢትዮጵያኖች ጋር connection ያላችሁ ሰዎች ካላችሁ፣ ይሄንን ፕሮግራም የሚከታተሉ reach out እንዲያደርጉን encourage ላደርጋቸው እፈልጋለሁ።
አመሰግናለሁ። እንግዲህ ሁለታችሁንም። ወደ ዕለቱ ዋና አጀንዳ ወደ ሆነው የአሜሪካ ምርጫ ጉዳይና ኤፓክ እያደረገ ስላለው ደግሞ እንነጋግራለን። እስቲ ወይዘሮ ዋሲ፣ ምንድን ነው 2024 የምርጫ ወቅት ነው። ቅስቀሳው በየአቅጣጫው እየተካሄደ ነው። በተለይ ፕሬዚዳንታዊ ምርጫው ከወዲሁ ሞቅ ሞቅ እያለ ነው። እሱ ላይ ያላችሁን አቋም ልትነግሩኝ ትችላላችሁ። ግን አሁን በአጠቃላይ በዚህ በምርጫ ወቅት ላይ ኤፓክ ምን እያደረገ ነው? እጩዎች አዘጋጅታችኋል፣ endorse ያደረጋችኋቸው ወይም ደግሞ እናንተ ተቀብላችሁ እነዚህ ይመረጡ ብላችሁ የምትቀሰቅሷቸው እጩዎች እንዳሉ ነው በዝርዝር ያየሁት። ወደኋላ ላይ እንመጣበታለን። እዚህም በአሌክዛንድሪያ በዋሽንግተን ዲሲ አቅራቢያ እንደዚሁ አንድ ፕሮግራም አላችሁ። ስለሱም እናወራለን። በቅድሚያ ግን ከምርጫ ጋር ተያይዞ ኤፓክ ምን እያደረገ ነው? ወይዘሮ ዋሲ።
አዎ፣ እንግዲህ እንዳልኩት ያው በየቦታው election ኮሚቴ አለን ከምርጫው ጋር የተያያዘ እና በየ state ኣችን ያሉ congressman ኦች፣ ሴኔተሮች እንትን እንዴት ነው አትኩረን ይሄ ነው ኢትዮጵያን የሚደግፍ፣ ኢትዮጵያ ማለት የእኛን ኢትዮጵያን position አሁን ያለውን ሁኔታ በደንብ አድርጎ የተረዳ እነሱን እያመላከትን እነሱን እንትን እያደረግን ነው፣ እየደገፍን ነው። እና ይህንን ደግሞ ያደረግንበት ጥያቄ አቅርበንላቸዋል ለእነዚህ ለኮንግረስ እንትኖቹ። እና ጥያቄ እንግዲህ እንዴት አድርገን እንደመረጥን ለመናገር ነው። መጀመሪያ ይሄ ሰውዬ ይመረጣል ወይ? ለምሳሌ አንዳንድ ሰዎች ብዙ ሰው መጥቷል እኛ ጋር እኔን ምረጡን ሁሉ ነገር ያላችሁን እናደርግላቸዋለን የሚሉት፣ እንደሱ ሳይሆን እነዚህ ሰዎች electable ናቸው፣ ይመረጣሉ ወይ? እሱን ከወሰንን በኋላ ከዛ በኢትዮጵያ ላይ በሚደረገው የእኛን mission ይደግፋሉ ወይ? ለምሳሌ ጥሩ አስተዳደር፣ ዴሞክራሲ፣ ደግሞ ምንድነው good governance፣ ዴሞክራሲ እና ደግሞ የሰው ልጅ መብት እንትን ለማራመድ ይሄንን ይደግፋል ወይ በኢትዮጵያ? ከዛ እሱ አንዱ ጥያቄ ነው። ከሱ ጋር ደግሞ የተያያዘ ጥያቄ እንደሱ ካልሆነ ያንን ነገር ለማጋለጥ፣ ለምሳሌ ሰው ተገደለ፣ ይሄ ነገር መሆን የለበትም፣ እዛ ላይ አቋም መውሰድ፣ አንዳንዴም ከቻሉም ፖሊሲ ላይ ለመስራት ይሄን ይሄን የመሰሉ ጥያቄዎች እንጠይቃለን። አንዱ ደግሞ በጣም ዋነኛ ጥያቄ ኢትዮጵያ caucus ውስጥ ገብታችሁ ትሰራላችሁ ወይ? ደግሞ የአፍሪካ caucus ውስጥ ያሉ ደግሞ ከሆኑ እነሱን ሄደን እናስተምራለን። ለምን ይሄ አስፈላጊ እንደሆነ፣ ኢትዮጵያን ለምን አጀንዳ ማድረግ እንዳለባቸው እሱን እናስረዳለን። እና ሁሉ ቦታ ላይ 100% አዎን አዎን ባይሉም ክፍት የሆነ ጭንቅላት ያላቸው አብረውን ከኛ ጋር መስራት የሚፈልጉትን ያሳዩንን እንደግፋለን። አንዱ ደግሞ ትልቁ ጥያቄ ደግሞ ምንድን ነው? ይሄ ኢትዮጵያ ከአሜሪካ ከአምስቱ ዋነኛ ሀገር ናት። ያው ሁላችንም እንደምናውቀው እርዳታ ከአሜሪካ ለማግኘት እና ይሄንን እርዳታ የሚያስፈልግበት ቦታ leverage ማድረግ፣ ለምሳሌ እንደምናውቀው እንትን በአማራ region 17 ጊዜ ድሮን እንትን ብሏል መጥቷል። ኦሮሚያ I think አንድ አራት ጊዜ መጥቷል። አሁን ደግሞ እየተዘጋጁ ነው። በጣም ህዝብ ያንን እንደውም ወታደር አንከትም በድሮን እንጨርሰዋለን እያሉ አማራ region እንትን እያሉ ነው። እና እንደዚህ እንደዚህ አይነት ነገር ሲሆን እዛ ላይ እንትን target sanction፣ ያንን እርዳታም ወይ ማቆም ወይም ደግሞ ለ humanitarian aid divert ማድረግ እና ይህንን ታደርጋላችሁ ወይ? ደግሞ በ Magnitsky Act፣ ይሄ Magnitsky Act ማለት ያው ግፍ የሰሩ መሪዎችን ወስዶ ለቅጣት ለማቅረብ እሱን ታደርጋላችሁ ወይ ብለን እናቀርባለን። በእርግጥ ሁሉ ሰው የኢትዮጵያን ጉዳይ ቀደም ብሎ ላያውቅ ይችላል። ነገር ግን እንሰራለን፣ አስተምሩን፣ አብረናችሁ እንትን እንላለን የሚሉን አሉ። ስለዚህ እነሱን ሁሉ እንደግፋለን እና በዛ criteria select እናደርጋለን። አንዳንድ ቦታ ደግሞ ይሄ ምንድን ነው battleground states የሚሏቸው አለ አይደለም፣ እነ ፔንስልቬኒያ እንደዛ እንደዛ ያሉት እነሱ እንደውም በጣም እየፈለጉ እየመጡ ነው እኛ ጋር እንትን የሚሉት። እና openly ተናገሩ፣ openly ካሁኑ እንዲበሉ እያልን ድጋፋችንን እናሳያለን። ገንዘብም እንትን እንላለን። ገንዘብም እያዋጣን raise እያደረግን እንሰጣለን ለ campaign ኣቸው እንትን እንዲሉ የሚረዳቸው እና እንደሱ ነው።
እንግዲህ ኢየሩስ፣ ምናልባት የምትጨምሪው ካለ በዚህ በምርጫ ወቅት ላይ የእናንተ ኤፓክ ምንድን ነው እያደረገ ያለው? ይህን ምርጫ ለምንድን ነው በዚህ በትኩረት? በእርግጥ በየጊዜው የምታደርጉት እንደሆነ ገምታለሁ። እንዲህ አይነት የአሜሪካ የኮንግረስ የሚሆን የሴኔት ምርጫዎች ሲኖሩ ለኢትዮጵያ የሚጠቅሙ፣ ለኢትዮጵያ ጠንካራ አቋም ያለው፣ የኢትዮጵያን አጀንዳዎች እንደው ይዞ ወደ ውጤት ወደ ውሳኔ እንዲመጣ ያደርጋል ብላችሁ ቅስቀሳ እንደምታደርጉ የራሳችሁንም እንደምታስተዋውቁ አውቃለሁ። አሁን ዘንድሮ በሰፊው ነው የመጣችሁትና እስቲ በዚህ ጉዳይ ላይ እንደው ምን ማለት ይቻላል? የተወሰነ ካንቺ ደግሞ ምንሰማው ካለ።
አዎ፣ so አሁን በዚህ በምርጫ ላይ I think ዋናው ነገር register ነው። So የ Ethiopian community በየትኛው ያሉትን ቤተሰቡን እንደ ወጣት civic engagement ምን ያህል ጠቃሚ እንደሆነ እንደሚገነዘብ I think ያንን ማስረዳት፣ ቤተሰቦቻችን፣ ጓደኞቻችን register እንዲያደርጉ ማድረግ ሀልጉ ከሆነ እነሱን በ register እንዲያደርጉ፣ ምክንያቱም አሜሪካ ውስጥ I think ወይዘሮ ዋሲ mention እንዳደረገች ያውቁታል number ምን ያህል ኢትዮጵያ የት state አለ፣ ምን ያህል ተጽዕኖ ሊፈጥሩ ይችላሉ። አሁን ዲሲ፣ ቨርጂኒያ አካባቢ በጣም ትልቅ ተጽዕኖ ፈጣሪ መሆን የምንችል African diaspora ዎች ነን እና ያንን ደግሞ ይበልጥ እያጎላን በየ state ኡ ተጽዕኖ ፈጣሪዎች እንድንሆን Ethiopian diaspora community መጀመሪያ I think ዋናው ወጣቱ focus አድርጎ መስራት ያለበት register እንዲያደርጉ ቤተሰቦቻችን፣ ጓደኞቻችን፣ ወጣቶችም ሁሉም register እንዲያደርጉና collective የሆነውን ምን ያህል የኢትዮጵያ ማህበረሰብ በአሜሪካ ውስጥ ይኖራል፣ ምን ያህል መፍጠር ይችላሉ የሚለውን ለማስገንዘብ focus አድርገን እየሞከርን ነው መሳይ።
እንግዲህ ወይዘሮ ዋሲ ምናልባት አሁን ወደ ዘንድሮ እንመጣለን። ኢትዮጵያውያን እንግዲህ የእናንተን እጩዎች ከነ ፎቶግራፋቸው በሁለቱም በኮንግረስም በሴኔትም ያሉትን ለየብቻ እያሳየን እነዚህን ኢትዮጵያውያን እንዲመርጡ ለምን አደረጋችሁ የሚለው እናነሳለን። ግን እዚህ ያሉ ኢትዮጵያውያን ናቸው ስለ ራሳቸው እዚህ ስለሚኖሩበት ሀገር የሚያገኙትን ጥቅም ስለ ራሳቸው የሚዋደቅላቸውን የሚሰራላቸውን እንዲመርጡ ነው ወይስ ከኢትዮጵያ እዛ ሀገር ቤት ካለው ኢትዮጵያዊ አንጻር ጥሩ ፖሊሲ ጥሩ አጀንዳ ይዞ የትኛውን ሁለቱንም ነው ወይስ ሀገር ቤት ያለውን እዚህ ያለውን የራሱን ጥቅም ነው የወገኑን ጥቅም የሚያስከብርለትን እንዲመርጥ ነው እየቀሰቀሳችሁ ያላችሁት?
አዎ፣ እምልህ በጣም ጥሩ ጥያቄ ነው። ትንሽ ከበድ ያለም ጥያቄ ነው። ምክንያቱም ምንድን ነው oxymoron የሚሉት ነገር ነው። በአንድ በኩል ኢትዮጵያን የሚጠቅም ይመስለናል፣ በአንድ በኩል ደግሞ ያንን ከጠቀመ እዚህ ላይጠቅም ይችላል። እንደዚህ አይነት አስተሳሰብ ሊኖር ይችላል። ነገር ግን እኛ ለዚህ ነው አሁን ለምሳሌ presidential candidate ኦቹን ማንኛውንም endorse አናደርግም። ምክንያቱም openly policy የላቸውም ስለ አፍሪካ ወይም ስለ ኢትዮጵያ። ያው እንግዲህ ማነች candidate ሃሪስ እርግጥ ዴሞክራት ነች፣ ግን ይሄ ነው እንትን ብላ ፖሊሲ ብላ አልተናገረችም። ሁሉን ነገር ለውጣለሁ እያለች ነው የምትናገረው። ይሄ ነው የአዲስ ሰው ነኝ እያለች ነው የምትናገረው። ያኛውም ደግሞ ምንም ነገር የለውም። ስለዚህ እኛ only thing በእርግጥ ማድረግ የምንችለው፣ guarantee ማድረግ የምንችለው እነዚህን ኮንግረስ ሰዎችን እንትን በማለት ነው። እነሱን በመደገፍ እነሱን ደግሞ በማስተማር። እና ይሄንን የምንልበት ምክንያት ምንድን ነው? እንደምታውቀው የአሜሪካን governance አስተዳደር ሶስት እግር ነው ያለው አይደለም? አንደኛው ያው legislation፣ አንደኛው judiciary፣ አንደኛው executive ነው። ስለዚህ executive የፕሬዚደንቱ ነው። Judiciary እሱ እንግዲህ እኛ በእውነቱ directly አያገባንም። እርግጥ አሉ እነሱም እየመረጡ ነው። Legislation ኑ ነው legislative ኮንግረስ ነው። እና ማንም ፕሬዚደንት ሆነ ማንም ኮንግረስ ዝም ብሎ የፈለገውን ነገር እንዲያደርግ አይፈቅድለትም ካልተስማማ። ለዚህ ነው አንድ የዴሞክራቲክ ፕሬዚደንት በሚኖርበት ጊዜ የ balance ኡ ሪፐብሊካን ከሆነ በዛ በኩል ያለው ዝም ብሎ እንደ የፈለገው ማሳለፍ አይችልም። በሁለቱም በኩል balance እንትን እያለ ነው። ያንን balance ለኢትዮጵያ እንደዚህ ሰዎች እንዲጠብቁልን ነው እኛ የምንፈልገው። እና ካየህ እንትናችንን አሁን ለምሳሌ list ኣችንን ካየህ ዴሞክራት ብቻ አይደለም ወይም ሪፐብሊካን ብቻ አይደለም endorse ያደረግነው በኮንግረስ፣ ሁለቱንም ነው። ሁለቱንም ማለት እኛን የሚደግፉን ከኛ ጋር የሚሰሩ ማለት ነው። እና እንግዲህ እና እዚህ list ኡም ላይ በዛ ነው። አንዳንዶቹ ጠበቅ ያለ ድጋፍ አላቸው፣ አንዳንዶቹን ደግሞ እያስተማርናቸው ነው። እና እንደዛ ነው ያደረግነው። ስለዚህ ይሄ ለጠየከው ጥያቄ እዚህ ላለን ኢትዮጵያ የሚጠቅመው ምንድን ነው? ኢትዮጵያ ላለው ኢትዮጵያ የሚጠቅመው ምንድን ነው? እሱን እንግዲህ ህሊናችን እና እንትናችን push እየመራን ልንመርጥ እንችላለን በ presidential ኡ level። ግን አሁንም የምለው በኮንግረስ በኩል ያለው ነው። ምክንያቱም ትዝ ይላችሁ እንደሆነ ያ ስሙ ጠፋኝ፣ ያ Republican congressman ቆሞ አላሳልፍም ብሎ እንዳያሳልፉ ያደረጋቸው because የራሱ interest ኢትዮጵያ ስለነበረው አሁን retire ያደረገው ኢንሆፍ። እና እንደዚህ አንድ ሰው ብዙ ለውጥ ሊያመጣ ይችላል። እና ለዚህ ነው እኛ ኮንግረስ ላይ አትኩረን ምንም አይነት ነገር ህዝባችን ላይ በሚደረግበት ጊዜ ቆሞ የሚከላከልልን፣ ጥሩ ነገር ደግሞ እንዲሄድ negotiate አድርጎ የሚያስገባልን እንደሱ አይነት ነገር ላይ ነው focus ማድረግ እንትን አሁን የወሰንነው።
እና አዎ ያው መቼም ብዙዎች ጥያቄ ስለሚሆን ነው። እኔም በግሌ ለኢትዮጵያ የሚጠቅመው ነው ወይስ እዚህ እኔ ለምኖረው ሰው የሚጠቅመውን ሰው ነው መምረጥ ያለብኝ። አሻሚ ነው። አንዱ እዚህ ላለነው መልካም ሀሳብ፣ መልካም ፖሊሲ ይኖረዋል። የውጭው ደግሞ ሀገርን የሚጎዳ አቋም ሊኖረው ይችላል እና ሚዛኑን ጠብቆ እንዳልሽው የአንድ ሰው ያንን ውሳኔ ሊወስን ይችላል። ኢየሩስ፣ እንደው ከዚህ አንጻር ምን ማለት ይቻላል? ኤፓክ ነገሮችን፣ የአሜሪካ ፖለቲከኞችን ማን ምን እንደሆነ በደንብ ዝርዝር መረጃ ያለው፣ አንዳንድ ኢትዮጵያውያን መረጃ የለንም። ምንም ሌላው ቀርቶ እዚህ አጠገባችን የትኛው congressman የትኛው ሴኔት እንደሆነ በስምም የማናውቃለን፣ እንኳን አይደለም በዝርዝር ምን አይነት አቋም አለው፣ ምን ያራምዳል የሚለውን። ስለዚህ የኤፓክ ሚና ትልቅ ነው። ምናልባት ለምን እናንተ ትወስኑላላችሁ የሚለውን ወደኋላ ላይ እመጣለሁ። እናንተ ማንቃትና ሰው ወደ ምርጫ ሄዶ በምርጫው ላይ ተሳታፊ ሆኖ የሚበጀውን ያለውን እንዲመርጥ እየሆነ እናንተ ግን በስም ዝርዝር አውጥታችሁ እነከሌን እንድትመርጡ የሚል ነገር ነው ያመጣችሁትና ወደኋላ ላይ እመጣበታለሁ። ኢየሩስ ግን በዚህ እንደዚህ አይነቱን ነገር ኢትዮጵያን እንዴት ነው ማየት የሚገባቸው? ስለዚህ አሜሪካ ምርጫ በትክክል የሚያገባኛል፣ በትክክል የሚመለከተኛል ብለው መምረጥ ያለው ቀደም ሲል አንስተሽዋል። አሁን ወቅቱ ነው። ብዙ ነገሮች፣ ተለዋዋጭ ነገሮች አሉ። ከኢትዮጵያም አንጻር እዚህ ካለነውም አንጻር ብዙ የሚያንገበግቡን ነገሮች አሉና የዚህ ምርጫ ላይ መሳተፍ የሚኖረውን ፋይዳ እንደው ማንሳት ከተቻለ።
Yeah፣ በአሜሪካ ፖለቲካ ውስጥ I think historically በፓርቲ ነው ብዙ ሲመረጥ የነበረው ለረጅም ዓመታት። አሁን ግን especially የኔ generation በ party line Republican፣ Democrat፣ Green Party ሳይሆን ምንድን ነው ላይ የምታመጡት ወደሚለው shift እያደረገ አብዛኛው ጓደኞቼንም በማውራ ትክክለኛ አቋም ይመስለኛል። ሲቀጥል I think እነዚህ candidate ኦች የተመረጡት በየ state ኡ ባሉ ኮሚቴዎች ናቸው፣ ኮሚቴ ነው። So ያ ኮሚቴ ደግሞ ምን ሰራ፣ Ethiopian community በምን ደረጃ በሚለው ነው። አሁን ለምሳሌ ኮሎራዶ እኔ የምገኝበት state ጄሰን ክሮን የመረጥነው። So ጄሰን ክሮ ከኢትዮጵያ community ጋር በምን ያህል ቅርበት ይሰራል፣ ይሰማናል ወይ፣ ስንደውልለት ሆኗል እንደዚህ ነው ስንል ይሰማል ወይ የሚለውን ያንን በማወዳደር እዚሁ ውስጥ የሚገኙት ኮሚቴዎች ናቸው እንደኛ እንደ ነዋሪዎች we think እነዚህ እነዚህ ግለሰብ ቢደረጉ support እናደርገዋለን በሚል ነው ከዛ አሳልፈው ለዋናው ለ AEPAC ኮሚቴ የሰጡት። So ልክ በየ state ኡ እንደዛ አይነት process ነው የተካሄደው። Like የ AEPAC leadership just appointed ሰዎች ሳይሆኑ በየ state ኡ ኢትዮጵያኖች፣ ዲያስፖራዎች፣ የ community leader ኦች ናቸው ያንን የመረጡት ማለት ነው። እና I think አሁን በዛ ደረጃ ደግሞ አሁን አንተ እንዳልከው engage ማድረግ የሚፈልጉ ኢትዮጵያ በየትኛውም state ደግሞ AEPAC ን reach out እና interested እንደሆኑ እዛ ኮሚቴ ላይ መሳተፍ እንደሚፈልጉ አባቸውን መግለጽ የሚችሉ ይመስለኛል።
አመሰግናለሁ ኢየሩስ። እንግዲህ ወደ ዝርዝሩ እንግባ። የእናንተን list ኦች እያየው ነበረ ወይዘሮ ዋሲ። እዚህ ጋ የሚታዩት የ representative ኦች ናቸው ለ House እጩ አድርጋችሁ እናንተ እንዲመረጡ የቀሰቀሳችሁ ያላችሁት። እንደዚሁም በሴኔት በኩልም በምናያቸው አሉ። እነዚህ ለሴኔት የሚወዳደሩ ናቸው፣ ሴናተሮች ሆነው የሚመጡ ናቸው። እንግዲህ በእናንተ በኩል እነዚህ ቢመረጡ ብላችሁ endorse ማድረግ ወይም ደግሞ ውሳኔ ላይ ደርሳችሁ እየቀሰቀሳችሁ ፍላጎታችሁን እያሳያችሁ ያላችሁት ወደ እነዚህ ሰዎች መሆኑን ገልጻችኋል። እንደው ዋሲ፣ አሁን October 12 እንትን አላችሁ፣ አንድ event አላችሁ፣ ፕሮግራም አላችሁ። ከነዚህ በአቅራቢያችን ካሉት ጋር እንዲተዋወቁ ኢትዮጵያውያንን ግብዣ ያደረጋችሁበት፣ ጥሪ ያደረጋችሁበት ፕሮግራም ነው። እስቲ እነዚህን ሰዎች እንዴት መለመላችሁ? ከኮንግረስም ማነው ከ House ኡም ከሴኔቱም በእናንተ ምርጫ እንዴት ምን መስፈርት አስቀምጣችሁ እነዚህ ይጠቅማሉና ኢትዮጵያውያን እነዚህን ምረጡ ብላችሁ እየቀሰቀሳችሁ ያላችሁት እንደው የተወሰኑ ነገሮች ማለት ከተቻለ።
እሺ፣ በፊት ትንሽ ሄጄበት ነበር። አሁን እንደገና ሄድበታለሁ። አንደኛ አዎ፣ ኢየሩስ እንዳለችው ምርጫውን የምንመርጣቸው ከ AEPAC ወስነን ሳይሆን ያው election ኮሚቴው በየሀገሩ ያሉት election ኮሚቴ ከእነሱ ጋር እየተነጋገሩ ከዛ የተውጣጣ ነው። ግን ያ ቅድም ያልኩ ጥያቄዎች እናቀርባለን። እነዚህ እንዳልኩ የኢትዮጵያ mission እንትን AIPAC mission የ good governance፣ ጥሩ አስተዳደር፣ ዴሞክራሲ ኢትዮጵያ ላይ የሚለውን እሱን ነገር ለማራመድ ምን ትረዱን አላችሁ? ያው ደግሞ እንትን ያልኩትን ይሄ በጽሁፍም ሆነ ወይም በፖሊሲም ሆነ እንደዚህ አይነት ነገር ነው፣ like ግፍም ከተሰራ ምንም መቃወም፣ አንዳንድ ነገር ለምሳሌ ድጋፍ የ human rights ነገር፣ የ humanitarian aid ነገር ምናምን ካስፈለገ በሱ ላይ እንትን ካልን እሱን መደገፍ፣ የኔ ያልኩት targeted sanction፣ ይሄን ይሄን ነገር ታደርጋላችሁ ወይ ብለን አቀረብን። እዚህ መሀል እንግዲህ ምንድን ነው የሚደርሰን? ዝም ብሎ የሚዘጉን አሉ። ምንም እነሱ አጠገብ መድረስ አንችልም። እነሱ እኛም ተውናቸው። ከኛ ጋራ dialogue የሚገቡ አሉ። Dialogue ይገባሉ። ከ dialogue ከመግባት ደግሞ በላይ አንዳንዶቹ ደግሞ በደንብ መደገፋቸውን interest ኣቸውን ያሳያሉ። ስለዚህ በሁለቱ መካከል ያሉ ናቸው። እነዚያ የደገፉን ደግሞ ከኛ ጋር ለመስራትም open የሆኑ እነሱ ነው። አንዳንዶቹ እዚህ መሀል ለምሳሌ እኛ እንትን የምንላቸው አሉ። ገና ደጅ እየጠና ናቸው የምናነጋግራቸው አሉ። ለምሳሌ የካሊፎርኒያ ሴኔት እጩ፣ እኔ እንግዲህ ካሊፎርኒያ ስለሆንኩኝ ነው፣ ገና እያነጋገርነው ነው። Position ምናምን የለውም፣ ግን እሱ ሰውዬ ያሸንፋል። አሁን አደም ሺፍ ያለው ያሸንፋል። ቁጭ ብለን እኛ ከአደም ሺፍ ጋር አሁን መጣላት አንችልም። ስለዚህ እንደግፋሃለን፣ ይሄን ነገር principle እንደግፋሃለን፣ አንተ ደግሞ ከኛ ጋር ተነጋገር ብለን እሱን እንትን እንላለን፣ ያው endorse እናደርገዋለን። Endorse አደረግን ማለት ደግሞ ለሁሉም እንትን ለ fundraising ገንዘብ እንሰጣለን። አንደኛ እንዲህ አይነት ገንዘብም የለንም፣ ግን ለአንዳንዶቹ በጣም ከኛ ጋር እንትን ላሉ፣ openly ለሚሰሩ፣ እርዳታም እርዱን ለሚሉ ለነሱ fundraising አድርገን ረድተናል። ለምሳሌ ሲድኒ የምትባለው ሲድኒ ካምላገር የካሊፎርኒያ የኛ አካባቢ congresswoman ነች እና በጣም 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 ጠንካራ position አላት ስለ ኢትዮጵያ ደግሞ፣ በተለይ ደግሞ ስለ አማራ ሕዝብ ላይ የደረሰው ጉዳት በጣም ይሰማታል፣ ትናገራለች እና information ስጡኝ አብራችሁን ሁኑ ነው የምትለው። እቺ ሴትዮ እንትን ውስጥ አለችበት፣ ምንድነው Subcommittee on Africa አለችበት እና እሷ በደንብ የኛ ደጋፊ ናት። እንደሱ አይነቱን በ information ም በ support ም እየደገፍን እንላለን። ጃን ጄምስ ደግሞ የሚችገኑ፣ እሱ ዋናው የአሁን እንግዲህ አሁን ወደፊት እንዴት እንደሚሆን አናውቅም፣ ግን የ Subcommittee on Africa መሪ ነው። ጥቁር አሜሪካን ነው፣ ሪፐብሊካን ነው እና እሱም ድጋፍ በጣም ያሳየናል። ስለዚህ እነዚህ ሁለቱ ከኮንግረስ ከዴሞክራት እና ከሪፐብሊካን የተውጣጡ ከኛ ጋራ ይሰራሉ፣ እኛን ይደግፉናል ብለን እናምናለን እና በጣም እንደግፋቸዋለን። ይህንን ነው እንደዚህ እንደዚህ አይነቶቹ ነው። እንግዲህ አንዳንዶቹ በጣም እንዳልኩ ጥንከር ያለ ነው፣ አንዳንዱ አይደለም። ያው ትግል ነው፣ ፖለቲካ ስለሆነ ብዙ ትግል አለበት።
ምናልባት ኢየሩስ በዚህ ላይ የምትጨምረው ያለ መስፈርቶች እንግዲህ ቀደም ሲልም ነካክታችሁታል፣ ግን እንደው በደንብ ሰፋ አድርጎ መመልከት ከተቻለ እንግዲህ የምርጫ በየቦታ ያለ ሰው እነዚህ አይነቶቹን እጩ እናንተ ምረጡ ብላችሁ ያቀረባችኋቸውን እነዚህን ሰዎች ለምን እንመርጣለን፣ እናንተ ናችሁ እንደምትመርጡልን እኛንን የምንወስነው የሚል ነገር ሊመጣ ይችላል። እናንተ ሀሳብ ነው የምታቀርቡት፣ ካላችሁ መረጃ ብዙ መረጃ ይኖራችኋል ስለ አንዱ እጩ። አሁን ዋሲ ስትነግረኝ ብዙ ነገር ነው እየተረዳው የመጣሁት። እዚህ አጠገብ ያለው congressman እውነት ስለ እኔ ይሰራል ማን ነው ብዬ እንድፈትሽ እንድመራመር እያደረገኝ ነው። ዝም ብዬ በደመነፍስ ሄጄ የዛን ቀን ድምፅ አልሰጥም። ስለዚህ የሆኑ ነገሮችን እየሰማው ነው። ይህንን ፕሮግራም የሚሰሙ በአሜሪካ የሚኖሩትም ተጨማሪ መረጃ አግኝተው ዝም ብሎ የዕለት ዕለት አስበው ሳይሆን ቀድሞ ተዘጋጅተው የሚመርጡትን አውቀው እንዲሄዱ የሚያደርግ ነው እና እስቲ የምትጨምሪው ካለ ኢየሩስ።
አዎ፣ I think እንደ ጥያቄ ለሚያነሱ ግለሰቦች I think encourage የማደርጋቸው የ state ኣቸውን committee join ምክንያቱም ያ committee ነው እነዚህን ወደ እኛ push የሚያደርገው። Of course የተቀመጡትን መስፈርቶች እነሱም ደግሞ ያላቸው idea ተጨማሪዎች ካሉ በማድረግ። ስለዚህ I think actively እንደ community በየ state ኡ ያሉ community leader ኦችም due diligence ኣቸውን እንዲያደርጉ በየ community center ኦቹ senator ካለ፣ የኢትዮጵያ community ጋር closely የሚሰሩ governor ኦች ካሉ ስለ እነሱ በደንብ በማስተማር፣ እንዲተዋወቁ የተለያዩ መድረኮችን በማዘጋጀት፣ ቢዝነስ የኢትዮጵያን community business owner ኦች ካሉ እንደሱ አይነት event በመጋበዝ ያንን relationship I think የ community leader ኦቹ በየ state ኡ ያሉ ትልቁን ድርሻ ይወስዳሉ ብዬ አስባለሁ። ያን አድርጎ እንደ Ethiopian diaspora ደግሞ የምናየውን የሚያመጣው ማለት ነው።
እንግዲህ ወይዘሮ ዋሲ፣ ምንድን ነው የምታደርጉት አሁን? እንደው ስለ ዝግጅቱ በዛው ስለ October 12ቱም ዝግጅት በዛው መግለጽ ከተቻለ ነው። ምንድን ነው አሁን የእናንተ ቅስቀሳ ፕሮግራማችሁ? ይህንን ሰው እንዲመርጥ ቤት ለቤት ነው የምትሄዱት ወይስ እንዲህ አይነት መድረኮችን እየተጠቀማችሁ ነው የምታሳውቁት? የ October 12ቱም ፕሮግራም ከዚህ አንጻር ምን ያህል ይጠቅማችኋል? ምንድን ልታደርጉ ነው እንግዲህ ከዚህ በኋላ? ምናልባት አሁን November 5 ነው ምርጫው። November 5 ማለት ከአንድ ወር፣ ምናልባት አንድ ወር ከ5 ሳምንትም የቀረው አይመስለኝም እና ጊዜው እየሮጠ ነው።
አዎ፣ ምልህ every day is important አይደለም። እነሱ እንደዛ ነው treat የሚያደርጉት። October 12 እኛ ያሰብነው ምንድን ነው? አንደኛ ጋብዘናል፣ congressional representative ኦቹ ጋብዘናል። የሚመጡ አሉ። አንዳንዶች ደግሞ ወይ rep ይልካሉ እና እነሱ መጥተው የእኛን community እንዲያናግሩ እንፈልጋለን። እና ያው እናስተዋውቃለን እኛ AEPAC ማን እንደሆነ፣ ምርጫ ለምን እንደሚያስፈልግ፣ community ያችን ደግሞ እነሱ ኃይላችንን እንዲያዩ እንፈልጋለን። እንትን የኛ ተሰባስቦ አንድ ላይ እንደዚህ አንድነት ማሳየት ለእነሱ ትልቅ እንትን ነው፣ ትልቅ በትንሹ በንቀት አያዩትም እና ለእነሱም እንዲያዩ ለእኛም ደግሞ community ያችን እንዲማር እንትን ይሆንልናል፣ ያደርግልናል። ነገር ግን ቤት ወደ ምርጫው በሚሄድበት ጊዜ አሁን ለምሳሌ ለአንዳንዶቹ በደንብ በየመንገዱ በየከተማው ያሉት የራሳቸው ኮሚቴ ውስጥ የሚሰሩትን ስራ ይሰራሉ። Like voter registration፣ ንቁ፣ ኑ፣ vote አድርጉ፣ ቅረቡ ምናምን ይላሉ። እንደ ከተማው እንደ strength ነው፣ እንደ ጥንካሬ ነው፣ እንዳለህ membership ነው። እኛ ግን በደፈናው ከላይ ይሄንን እናሳውቃለን፣ ያንን ግብዣ እናደርጋለን። እዛ ላይ የኤፓክን መሪዎች እነሱም ንግግር ያደርጋሉ። በዛ እንግዲህ እኛም እንተዋወቃለን፣ ትምህርትም እናስተምራለን። እንደሱ ለማድረግ ነው ያሰብነው። በተጨማሪ ደግሞ እንደ fundraising ነው። ምክንያቱም ያስፈልገናል። እነዚህ ሰዎች በዚህን ጊዜ ነው ትልቅ ወጪ ያለን እኛ። ምክንያቱም ለእነዚህ ሰዎች ትንሽ ብር መደጎም አለብን። ይሄን ነው እነሱ የሚያዩት። አሁን ለምሳሌ እኔ የዛሬ 2 ሳምንት 3 ሳምንት የ Black Caucus ሎስ አንጀለስ መጥቶ ስብሰባ ነበረ። ማነው ጀፍሪስ እና አንድ ሌላ ሰው እና እዛ ለመሄድ ጠቀም ያለ እንትን ከፍዬ መግባት ነበረብኝ እና ለመነጋገር ነው። ይሄን እንግዲህ ገና እንዴት ነው ማን እንደሆን ከዚህ በፊትም ተነጋግረናል፣ እንተዋወቃለን። ግን ብዙ አይነት ስራ ያስፈልገዋል ለመቀራረብ እና እዛ level ለመድረስ እነሱ እኛን ደጋፊ እንዲሆኑ። እና ለዚህ ሁሉ አነው ዘልዬ ወደ ገንዘቡ ገባሁኝ። ለዚህ ሁሉ ገንዘብ ያስፈልጋል እና ያ እንትን ትንሽ እንደ fundraising ም ነው። ይህን አስተምረን፣ ይህን አሳይተን፣ የሰራነውን አሳይተን፣ እነዚህን ኮንግረሶች አስተዋውቀን እና ደግሞ ያው ለዚህ ትንሽ እንትን ድጎማ ስለሚያስፈልግ እንደ ትንሽ fundraising ም ለማድረግ ነው። በተጨማሪ ደግሞ ይመስለኛል probably አንድ እንደገና በ Zoom ደግሞ እንደገና እንትን እናደርግ ይሆናል። ስለ ኮንግሬስ እንደገና ማስተማር ትምህርት ማድረግ እናደርግ ይሆናል ብዬ አስባለሁ። ብዙ ነው የምንጽፈው፣ ብዙ ነው የምናወጣው። ያው በየጊዜው ያው ትዊት እናደርጋለን። አሁን ይሄን ላልከው ነገር ነው፣ ማን ናቸው፣ እንዴት ናቸው፣ እንዴት መጡ ለሚለው ስራችን አሰራራችን በጣም transparently ነው የምናሳየው እንዴት አድርገን እንትን እንደምናደርግ። እና ያው የኛ community እንግዲህ ቀስ እያለ እዚህ ሀገር ያለውን role መረዳት አለበት። እሱም አንዱ ችግራችን አንዱ እሱ ይመስለኛል። እኛ በጣም ኢትዮጵያ ጋር ነው focus ኣችን፣ ጥሩ ነው እና ኢትዮጵያ ያለው ትግል እዛ ነው በጣም የሚካሄደው፣ እሱም ላይ focus ማድረግ ጥሩ ነው። ግን እዚህ ያለው ትግል ምን ያህል ያንን እንደሚረዳ፣ ምን ያህል ያንን እንደሚደግፍ መረዳት መቻል አለብን። እሱም ደግሞ በእነዚህ በ voting participate በማድረግ በሱ እንደሆነ እንትን ለማስረዳት ፈልጋለሁ። አንድ ነገር መጨመር የምፈልገው ነገር አለ። ምንድን ነው? ሁል ጊዜ የሚደንቀኝ የወያኔዎች ኃይል ነው። ምን ያህል ስር የሰደደ የገባ ግንኙነት እንደፈጠሩ። አሁን እንኳን ብሊንከን ኢትዮጵያ ሄዶ እንደገና የሚያወራው ስለ ትግራይ ነው፣ ስለ ሌላው እንትን ያን ሁሉ ነገር እያለ ያን ሁሉ ነገር እያየ ያንን ነው የሚያወራው። እና አሁንም ደግሞ በየኮንግረሱ በየምናምኑ ስንሄድ ጽሁፍ ስናቀርብላቸው ኦ ትግራይ ነው ተገደለ፣ no፣ በደንብ አድርገን እንደገና አስረድተን ነው ሁሉን ነገር፣ ለትግራይ ህዝብ ላይ አልደረሰም ለማለት ሳይሆን፣ ግን ዋና አሁን ጦርነት የሚካሄደው የአማራ area ነው። ያንን ጦርነት ያ ህዝብ እየተጨፈጨፈ ምንም እንዳልሆነ ለመሆን ድፍን ያለ ጭንቅላት የሰጣቸው ያ ግንኙነት ነው። ያ ግንኙነት ፈጠረው በትግራይ ልጆች ነው። እነሱ አብረው በ TPLF፣ ትግራይ ማለት በ TPLF ተጣብቀው ምን ብለው አብረው ተዛምደው ስለሰሩ ነው። እና እኛ እንደዚህ አይነት ዝምድና መፍጠር አለብን። የኢትዮጵያኖች በአጠቃላይ እንዲህ አይነት መዛመድ መፍጠር አለብን እና ይሄ ይረዳናል።
አመሰግናለሁ። ወይዘሪት ኢየሩስም በዚህ በ October 12 ዝግጅት ላይ ተጨማሪ ነገር ማለት ከተቻለ፣ እንግዲህ የ October 12 ፕሮግራም እዚህኛ አካባቢ ነው የሚካሄደው። እናንተ ወደ ምዕራብ አሜሪካ አካባቢ፣ ኢየሩስም ወደ ኮሎራዶ ነው ያለሽው። በርቀት ነው። እኛ አካባቢ ያሉት ይህን ፕሮግራም የሚከታተሉት ይሄ የተሳካ እንዲሆን ምን መደረግ አለበት? በእንደዚህ አይነት ፕሮግራም ላይ ያው የገቢ ማሰባሰቢያም ዝግጅት እንዳለ ዋሲ ገልጻልናለች እና የተሳካ እንዲሆን ምን መደረግ አለበት? እንደው ኢየሩስ።
ቅድም ትንሽ mention አድርገዋለች። ይሄ PAC የሚለው idea በጣም ተጽዕኖ ፈጣሪ የሚሆን ኮሚቴ ነው። ሌሎችም ኪዩባ፣ ፓኪስታኖችም ሌሎችም ብዙዎች ያሏቸው ነው። እና አሁን ብቻ ያለውን ኢትዮጵያ ውስጥ ያለውን circumstance ሳይሆን እኔ እንደ አንድ ወጣት AEPAC ብዙ ነገሮችን አልፎ ለሚቀጥለው generation የሚተላለፍ ስራ ይሰራል ብዬ አምናለሁ። እና I hope ሌሎች ሰዎች ያንን ያስባሉ፣ ያንን ያምናሉ እገምታለሁ። አሁን ጥሩ ነገር ላይ አይደለንም እንደ ሀገር ያለነው በብዙ። አሁንም ለወደፊት ተጽዕኖ መፍጠር የምንችለው እንደዚህ አይነት ጠንከር ያሉ organization ኦችን መፍጠር ስንችል፣ civically engage ማድረግ ስንችል አሜሪካ ፖለቲካ ውስጥ፣ ያ ደግሞ again register በማድረግ connection ኦችን፣ network ኦችን በመፍጠር ነው። Also mentioned የ TPLF ን ተጽዕኖ ያላቸው እንደሚመስል፣ እነሱ እንግዲህ ያንን relationship ለመፍጠር advocacy ለማድረግ 30 ዓመት ወስዶባቸዋል። So እኛም አሁን በአጭር ጊዜ ውስጥ ቅድም ዋሲ ምን ያህል ተጽዕኖ መፍጠር እንደቻልን ላለፉት ሶስት ነው። እና ይህንን ነገር አጠናክረን ከበት ምን ያህል የወደፊት ተጽዕኖ መፍጠር እንደሚቻል community ያችንን ማስመዝገብ ከቻልን ትልቅ የሆነ influence ን እየጨመርን እያደግን እየበዛን ነው እና ያንን ገናዘብ ዲያስፖራ እዚህ ዲሲም ያሉ ሌሎችም state ኦች በየ state ኡ ያሉ ኢትዮጵያኖች ይህንን ዓላማ support እንዲያደርጉ፣ ስለ AEPAC really ምንድነው የሆነ መረጃ website ኡን እንዲያዩ፣ እንዲደውሉ፣ እንዲያናግሩን፣ ኢሜል እንዲያደርጉ፣ ጠለቅ ያለ እንዲኖራቸው፣ ከዛም ደግሞ financial በጣም በፖለቲካ ውስጥ ትልቅ ከ presidential election እስከ ኮንግረስ ሁሉም ጋር even local ሰዎች ላይ influence አለው። እና ከዛም በዛም አኳያ በ financially ም donate monthly commit ማድረግ፣ ያው ስራም የሚሰራው በገንዘብ ስለሆነ ኃይል ስላለው ገንዘብ በዛ participate እንዲያደርጉ፣ በሚሆነው ነገር discourage እንዳይሆኑ፣ እንደ ኢትዮጵያ ተስፋ የምንቆርጥ አይነት ዜጎች አይደለንም። እና ዲያስፖራ፣ Ethiopian diaspora የትኛውም ቦታ ያሉ፣ በ Europe የምትገኙ influence ማድረግ የምትፈልጉ ከሆናችሁ support ለማድረግ፣ ካናዳ የምትገኙ especially በገንዘብም donate ማድረግ ትችላላችሁ። በሀሳብም እርዱን፣ አግዙን ለማለት ፈልጋ የ October 12 event እዛ ላይ focus ያደረገ ነው። More especially ስለተደራ አባላቶች እድሉን ለመስጠት ከኛ ጋር መጥተው እንዲወያዩ፣ ከዛ ባር ደግሞ fundraising ም AEPAC ን በደንብ ማጠናከር፣ ጥሩ ስራዎችን በርትቶ እንዲሰራ ለማበረታታት የታሰበ event ነው። መሳይ።
በጣም አመሰግናለሁ። እንግዲህ ያው ዝግጅታችንን እያበቃ እንሄዳለን። እንደው ወይዘሮ ዋሲ፣ አሁን እነዚህ እናንተ endorse ያደረጋችኋቸው፣ እናንተ እንዲመረጡ እየቀሰቀሳችሁ የሚገኙ እነዚህ እጩዎች አሉ። በ House ም በሴኔትም የሚገኘውን እንዴት ነው ሰው ሊያውቅ የሚችለው? እንዴት ነው የምታስተዋውቁት? አሁን መድረክ አላችሁ? ከዚህ ከ October 12ቱ ባሻገር ህዝቡ እንዲያውቅ የምታደርጉበት መንገድ አለ? እንደው ሰው እነማን ናቸው ብሎ ይህን ፕሮግራም ብቻ በማየት ሳይሆን እንደው በዝርዝር እንዲያውቅ የምታደርጉበት፣ በወረቀት የምትበትኑት እንደዚህ አይነት ነገር አለ እንደው?
እስካሁን ያለው ምንድን ነው? ያው እንዳልንህ በትዊተር፣ በፌስቡክ ደግሞ አንድ ለስንት ሺህ ናቸው፣ 30,000 መሰለኝ፣ I don't know፣ number ኡን ልሳሳት እችላለሁ። እንትን አለን፣ newsletter የምንልክላቸው ሰዎች አሉ እና ለዛ ያ ሁሉ ሰው ያያል ይሄንን ነገር እና ማንበብ ተገቢ ነው። አሁን ደግሞ አንተ ጋር መተን interview እንደተደረግነው ሌላም ቦታ ሄደን ሌሎች ሌሎች ሰዎችም በየእንትኑ አበሻ የሚገኝበት መድረክ እየሄድን interview እንደረጋለን። በቅርቡ አንድ ትናንት ወዲያ አንድ ዝግጅት ነበረ እዚህ ሎስ አንጀለስ፣ እዛ ሄጄ ተናግሬያለሁኝ። ይህን ኮንግረስ እንትናችሁን ተከታተሉ እንትን እያል እና ከዛ እንግዲህ ሰውም ስራ አለበት። ስማቸውን ስናይ ገብተን ማን እንደሆኑ፣ የኔ congressman ነው ወይ ብለህ ገብተን አይተን መስራት አለብን። እና እንግዲህ እንደዚህ እንደዚህ ነው ያሰብነው። ብቻ አሁን officially ስላልተነጋገርነው ነው እንጂ I think አንድ ዝግጅት፣ የ Zoom ዝግጅት probably ከ November 5th በፊት ማድረግ አለብን። ያው እንግዲህ የሚመጣው ሰው ሄዶ ለእንትኑ ሊናገር ይችላል። ከዚህ በፊትም እንዴት አድርገው elect እንደሚያደርጉ ምን ለማለት አሳይተናል። Election እንዴት እንደሚካሄድ፣ ምን ምን መደረግ እንዳለበት፣ vote register ስታደርጉ ምን ማድረግ እንዳለባችሁ እሱን ሁሉ ነገር አሳይተናል። እንግዲህ እና እንቀጥላለን። ብቻ እንዳልኩ እኛ አሁን እንትና ኢየሩስም እንዳለችው ከ election ኮሚቴዎቹ የሚመጡልን እንትኖች ናቸው። እነዛን ጥያቄዎች፣ ቅድም የነገርኩን ጥያቄዎች መልሰው እነዚህ ሰዎች ላይ እኛ invest ማድረግ ይገባናል ብለን ነው እነዚህን ሰዎች endorse የምናደርገው። ከዛ በኋላ ደግሞ ስራው really አሁን እንደሱ endorse አድርገን ከተመረጡ በኋላ በዛ የሚያልቅ አይደለም። ከዛ በኋላ መሰራት አለበት፣ መቀጠል አለብን ስራውን ከነዚህ ሰዎች ጋር። ያን ጊዜ endorse አድርገናቸዋል፣ ለእናንተም እንደዚህ እንትን ሰጥተናል። አሁን ምንድን ነው የምታደርጉልን? ምክንያቱም ሌላ interest group መጥቶ ደግሞ ይረብሻል። ስለዚህ consistently ongoing ነው ይሄ ትግል የሚሆነው እና እሱን ለማድረግ እኛም ዝግጁ ነን። ሰውም ደግሞ አብሮን ገብቶ እንዲሰራልን እንፈልጋለን። አብሮን join እንዲያደርግ እንፈልጋለን። ከኛ የበለጠ በየሀገራቸው የበለጠ የሚያውቁ ሰዎች ይኖሩ ይሆናል እኛ ጋር ያልገቡ። አብረን ብንሰራ ከነሱ ሁሉ ጋር ደስ ይለናል።
አመሰግናለሁ። እንግዲህ አጠቃለናል። ምናልባት የመጨረሻ መልእክት ካላችሁ፣ ከዛ በፊት የምንገናኝ ይመስለናል። ከምርጫው በፊት ተገናኝተን እንደዚሁ ምን ደረሰ እንባባላለን። ኢየሩስ፣ እንደው እንደ ማጠቃለያ የምትይው ነገር አለ? መልእክትም በመጨረሻ።
የ October 12 event ሪችመንድ ቨርጂኒያ ነው የሚካሄደው። መግቢያው ለ general admission $100 ነው። Professionals $200 ነው። For bronze $500 ነው። Silver $1000 ነው። Gold $2000 ነው። ፕላቲኒየም 5000፣ diamond ደግሞ $10,000 ነው። So ያንን በሚቻ ሁሉም I think we try to very diverse ሰው እንዲሁም ደግሞ መገኘት የማይችሉ ግለሰቦች ደግሞ በመግዛት encourage እንዲያደርጉን፣ እንዲያበረታቱን፣ በሀሳብም በ donate የማይችሉ በሀሳብ የቻሉትንም donate በማድረግ AEPAC ን እንዲያበረታቱ ማስታወስ እፈልጋለሁ። መሳይ።
ዋሲም፣ ላንቺም እድሉን ልስጥሽ።
በቃ ይኸው ነው። ኢየሩስ አጠቃለዋለች። በጣም እናመሰግናለን እና I hope በዛን ጊዜ አንተንም እናይሃለን። ያው እንግዲህ አካባቢ ነው ብለሃል። ጓደኞችን ዘመዶችን ይዘህ በ event ኣችን ላይ ብትገኝልን በጣም ደስ ይለናል። October 12 እና ይሄንኑ ነው የምለው። ሌሎቹም ካልመጣችሁ ያው ኢየሩስ እንዳለችው donate ማድረግ ይቻላል ባላችሁበት። እኔ አሁን ከካሊፎርኒያ እኔ ነኝ የምመጣው፣ ግን ትኬት ብዙ ሸጬ ብዙ ሰዎች support እንዲያደርጉኝ ያንን ይዤ ነው የምሄደው እና ይህን በዚህ በዚህ ብትረዱን ደስ ይለናል።
አመሰግናለሁ። እንግዲህ እኛም የእናንተን እንቅስቃሴ እየተከታተልን ለሕዝቡ እናቀርባለን። በቅስቀሳውም ባለው ሁሉ ተሳታፊ ሆነን ይሄ ዝግጅት የደመቀ የተሳካ እንዲሆን የምናደርግ ይሆናል። ያው ማስታወቂያው ላይም አድራሻውን ሁሉንም ፕሮግራም የተመለከተ ማስታወቂያ በእኛው ሚዲያ ላይ የሄደ የተላለፈ ስለሆነ ሰው መረጃውን ከዛ ማግኘት የሚችል መሆኑን ለመግለጽ እንወዳለን።
በጣም ነው የማመሰግነው ወይዘሮ ዋሲ ተስፋ፣ እንደዚሁም ወይዘሪት ኢየሩስ ክብረት ከኤፓክ፣ ሁለታችሁም እግዜር ይስጥልኝ፣ አመሰግናለሁ።
Thank you፣ በጣም አመሰግናለን።